ሰላም፣ እንዴት ናችሁ? ሁሉ ሰላም። ዛሬ ደግሞ የምናየው እንደምታዩት የእንቁላል ጣይ ዶሮዎችን ባህሪና እንቁላል ጣይ ዶሮዎች በስንተኛው ጊዜ ለእንቁላል ለመጣል ይደርሳሉ፣ ከምን ያህል ጊዜ እንቁላል እየጣሉ ከእኛ ጋር ይኖራሉ፣ እንቁላል በሚጥሉበት ወቅት ምን አይነት ባህሪያቶች አሏቸው የሚሉትን አብረን በጋራ እናያለን። እነዚህ እንደምታዩቸው በቆጥ ላይ የሚኖሩ እንቁላል ጣይ ዶሮዎች ናቸው። እንቁላል መጣል ከጀመሩ አሁን አንድ ወር ሆኗቸዋል። የእንቁላል ጣይ ዶሮዎች በ18ኛ ሳምንት ጀምሮ እስከ 22ኛ ሳምንት ባላቸው ጊዜ ውስጥ እንቁላል መጣል ይጀምራሉ። ከዛ በኋላ ለሚቀጥሉት 530 ቀናት ውስጥ እንቁላል እየጣሉ ይቆያሉ። ይህ ግን የሚሆነው የእኛ ጥንቃቄ፣ የእኛ የውሃ ንጽህና፣ የተለያዩ ነገሮችን በደንብ ማሟላት መቻል አለብን። ይህን ስናሟላላቸው ብቻ ነው ለሚቀጥሉት 530 ቀናት ወይም ከዛ እስከ 45 ቀን ድረስ ይደርሳሉ። ይሄ የእንቁላል መጠናቸው የመጀመሪያው የእንቁላል መጠን አነስ ይላል፣ 40% 40 ግራም አካባቢ ነው። ከዛ 60፣ ከዛ 80 እያለ ነው የሚሄደው። እንቁላል መጣል ከጀመሩ ከተወሰነ ጊዜ በተለይ ከ6 ሳምንት እስከ 8ኛ ሳምንት ጊዜ ባለው ጊዜ ውስጥ የእንቁላል የመጣል መጠናቸው በጣም በከፍተኛ ሁኔታ ያድጋል። ያ ማለት ምንድነው? የእንቁላል ምርቱ በከፍተኛ ሁኔታ ቁጥሩ ይጨምራል እና 95% እስከ 98% ይደርሳል። ከዛ በኋላ ግን ከ10 ወር እስከ 12 ወር ባለው ጊዜ ውስጥ የእንቁላል ጣይ ዶሮዎች ላባቸውን ያራግፋሉ። ላባቸውን ያራግፋሉ ማለት ግን ቤቱ በላባ ይሞላል ማለት ሳይሆን በራሳቸው ጊዜ ሰውነታቸው ማረፍ የሚገባበት ወቅት አለ። ሰውነታቸው የራሱን እንቅስቃሴና ክትትል የሚያስፈልገው ወቅት አለ። እንደገና የአመጋገብ ስርዓታቸውን በሚቀጥሉት አንድ ወራት ውስጥ በትክክል በእንክብካቤ ከያዝናቸው ወደ ነበሩበት ቦታ ይመጡና ነው። ከዛ በኋላ እንደገና ለሚቀጥሉት 15 500፣ ይቅርታ፣ 535 ቀናት ያህል እንደዛ የሚቀጥሉት ማለት ነው። ወይም 90 ሳምንታት ማለት ነው። ይሄ 90 ሳምንት ወይም 535 ቀናት በጣም እኛን በውጤት ሊያስቀጥሉ የሚችሉ፣ እንቁላል በጣም በከፍተኛ ሁኔታ ውጤታማ ሊያደርጉ የሚችሉ ናቸው። ነገር ግን ይሄ 12ኛ ሳምንት ላይ ጀምሮ ወይም ይቅርታ፣ 12ኛ ሳምንት አልኩኝ፣ 12ኛ ወራቸው ላይ አካባቢ molt ያደርጋሉ። ያ ምንድነው? ላባቸውን ያራግፋሉ። ላባ በሚያራግፉበት ወቅት ለሚቀጥሉት አንድ ወር ሙሉ ምርታቸው አሁን በጥሩ ሁኔታ ላይ ነው ያሉት። እንደምታዩቸው ሁሉንም አይነት ክትባት ጨርሰዋል። ከለራቸው በጣም ያብረቀርቃሉ። በጣም ወርቃማ ናቸው። የሚገባቸውን ምግብ ነው የሚመገቡት። እስካሁን የሚመገቡት የአለማ ነው አይደል የሚመገቡት። ምግባቸው በጣም ጥራት ያለው መኖ ነው አለማ ካውዳይስ የሚያቀርበው። በዚህ መሰረት ሁሉንም ነገር እንክብካቤ ይደረጋል። ቤታቸውም እርጥበት የለውም። እርጥበት አብዛኛው እንደምታውቁት ለተለያየ የአንጀት መቁሰልና ለደም ማስቀመጥ ይዳርጋል። እነዚህ ግን አሁን ባሉበት ሁኔታ በጣም በጥሩ ሁኔታ ላይ ነው ያሉት። ጥሩ እንክብካቤ ይደረግላቸዋል። በየጊዜው ቫይታሚኖችን ይወስዳሉ፣ እጅ ይናከሳሉ። እንደምታዩቸው በጣም ጥሩ ሁኔታ ነው ያሉት። የታችኞቹም እንደዚሁ ቀደም ሲል እንደነገርኳችሁ ቁጥራቸው ከ395 በላይ ነበሩ። በወቅቱ በሚገዙበት ጊዜ በነበሩት አንዳንድ ክፍተቶች በወቅቱ ክትባቱን በደንብ ስላልወሰዱ አብዛኞቹ እዚህ ከመጡ በኋላ ሞተው እነዚህ ቀርተዋል። እነዚህ ግን አሁን እጅግ በጣም በምርት በጣም ውጤታማ ናቸው። በጣም ደስ ይላሉ። እንግዲህ እንዲህ እያልን ደግሞ ፕሮግራማችን በሰፊው ለማህበረሰቡ ለማቅረብ እንሞክራለን። እጅግ በጣም የተሻለ ስራ እንሰራለን ብለን እናስባለን። በማንኛውም ሰዓት በማንኛውም ጊዜ ከታች ባሰፈርነው በስልክ ቁጥራችን ልታገኙን ትችላላችሁ። ኃይሉ ነኝ፣ የእንስሳት ሕክምና ባለሙያ። የእንቁላል በተለያየ ጊዜ በተለያዩ ምክንያቶች ሊያቋርጡ ይችላሉ ዶሮዎች። ያንን ክትትል የሚያደርግ ባለሙያ የግድ አስፈላጊ ነው። በደንብ የሚያተኩር ሰው፣ አተኩሮ የሚከታተል የሕክምና ባለሙያ ወይም አቅራቢያ ወዳሉ ወደ እንስሳት ክሊኒኮች በመሄድ ባለሙያዎችን ማናገር በጣም በጣም ወሳኝነት አለው። ዶሮዎች አንዴ እንቁላል መስጠት ከጀመሩ ጀምሮ ክትትል ሊቋረጥባቸው አይገባም። ሁሌ እኛ ከነሱ ጎን መኖር መሆን መቻል አለብን። የእንቁላል ጣይ ዶሮዎች አብዛኛው ባህሪያቸው ይሄን ይመስላል። የሚቀጥለው ደግሞ ስንገናኝ ሰላም ሁኑ። አመሰግናለሁ። ስለዚህ ዶሮዎች ሁልጊዜ ውሃ፣ ንጽህና፣ ምግብ ክትትል በደንብ ይፈልጋሉ እና ይህን ክትትል ሁልጊዜ ማድረግ መቻል አለብን። የዶሮ የውሃቸው ጉዳይ ሁልጊዜ ንጹህ መሆን መቻል አለበት። ዶሮዎች በተለይ በሞቃት ወቅት እስከ 1 ሊትር ውሃ ይጠቀማሉ። ያ ምንድነው? ለሰውነታቸው በጣም አስፈላጊ ነው። ዶሮዎች በንጽህና ውሃ በደንብ የማንሰጣቸው፣ በደንብ የማናቀርብላቸው ከሆነ እንቁላላቸው ሙሉ ለሙሉ ውድቅ ነው የሚሆነው፣ ማለት ይቀንሳሉ፣ totally ዜሮ ይመጣሉ። ከዛ በኋላ ወደ ነበሩበት ወደ እንቁላል መጣል ለማድረስ እነሱን በጣም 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 አድካሚ ነው።
እና ውሃ ምንም በምንም ተአምር ልንቀንስባቸው አይገባም። ምግባቸውን በደንብ በደንብ ልንሰጣቸው ይገባል። እንደምታዩቸው ወጣ እያሉ ሳሩ ምናምን መብላት ይወዳሉ። ዶሮዎች ሳር ይወዳሉ አይደለ? ብዙ ጊዜም በአንዳንድ ጊዜ የመጨናነቅ ባህሪ የሚታይባቸው ከሆነ የተለያዩ ቅጠላ ቅጠሎችን እንስጣቸው የምንለው ለዚህ ነው። ከቅጠላ ቅጠሎች ላይ የተለያዩ ንጥረ ነገር ያላቸው ፕሮቲኖች፣ ካርቦሃይድሬቶች፣ ቫይታሚኖች ስለሚያገኙ በሚኖሩበት አካባቢ ቦታ ላይ ልናንጠለጥላላቸው ይገባል። አንዳንድ ጊዜ ደግሞ ጠዋት ከሆነ እንዲህ ነፈስ እንዲሉ እናደርጋቸዋለን። ነፈስ ሲሉ ምንድነው? እነሱ የተለያዩ ነገሮችን ከዛ ያገኛሉና ያ በጣም ይጠቅማቸዋል። እና ሁልጊዜ እያወጣናቸው እንደምታዩቸው እንቁላል ጣይ ዶሮች በአብዛኛው በጣም ንቁ ናቸው፣ ደስተኛ ናቸው። ይሄ የሚሆነው ምንድነው? እኛ ከምናደርገው እያንዳንዱ የክትትል ትኩረት በደንብ ከማድረጋችን የተነሳ የሚገኝ ውጤት ነው። እና ሁላችንም በአንድ ጊዜ በደንብ ልንሰራ ይገባል። ቀደም ሲል እንደነገርኳችሁ ዶሮዎች በባህሪያቸው መውለድ ከጀመሩበት ጊዜ ጀምሮ ለሚቀጥሉት 535 ቀናት ድረስ እኛ ጋር ናቸው። ያ ማለት 90 ሳምንታት ማለት ነው። ያን ጊዜ ሁሉ ሳንሰለች ክትትል ልናደርግ ይገባል። በእርግጥ የዶሮ ቤት በጣም ከባድ ነው። በተለይ ይሄ አሞኒያ የሚባል በጣም ከሰውነታቸው የሚወጣ ምንድነው ሰገራቸውና ሽንታቸው በአንድ ላይ በመቀላቀል የሚመጣው እሱ አደገኛ ነው። በእርግጥ ግን ያ የሚመጣው ምንድነው? አብዛኛውን ጊዜ የሚመገቡት ምግብ ከፍተኛ ፕሮቲን አለው። ያ ፕሮቲን ደግሞ ምንን ያመጣል? Uric acid ን ያመጣል። Uric acid ደግሞ በባህሪው በከፍተኛ ሁኔታ አሞኒያን ይፈጥራል ማለት ነው። ስለዚህ ያ አሞኒያ እኛን በሰውነታችን ውስጥ እነሱንም ሌላን ችግር እንዳያመጣባቸው ሁልጊዜ መስኮታቸው ነፋሻ ሊሆን ይገባል። ነፋሻ ሆነ ማለት ውጤታማ ይሆኑልናል ማለት ነው። ስለዚህ ሁልጊዜ ሳንሰለች በየጊዜው በየሰዓቱ አሞኒያን እንዴት ናችሁ? ሁሉ ሰላም ነው። ዛሬ ደግሞ የምንገኘው እንደዚሁ እንደነገርኳችሁ እነዚህ እንቁላል ጣይ ዶሮዎች ጋር ነው። እነዚህ እንቁላል ጣይ ዶሮዎች እንቁላል መጣል ከጀመሩ አንድ ወር ሆኗቸዋል። ስለዚህ ምንድነው የእንቁላል ጣይ ዶሮ ባህሪያት፣ የእንቁላል ጣይ ዶሮ አመጋገብ ምንድነው በሚለው ላይ እስቲ አንዳንድ ነገሮችን እናወራለን። እንቁላል ጣይ ዶሮዎች እንቁላል መጣል የሚጀምሩት በአብዛኛው ከ18ኛ ሳምንት እስከ 20ኛ ሳምንት ባለው ጊዜ ውስጥ እንቁላል መጣል ይጀምራሉ። እንቁላል መጣል ሲጀምሩ በአንድ ጊዜ ሁሉም አይጀምሩም። በመጀመሪያ 3%፣ 2%፣ 10% እያሉ ነው። ልክ ግን እንቁላል መጣል እንደጀመሩ የቄብ ምግብ ስንሰጣቸው የነበረውን የቄብ መኖን ወደ እንቁላል ጣይ መኖ 5% መጣል እንደጀመሩ እንቀይርላቸዋለን ማለት ነው። ያ ማለት ምንድነው? በቀን 1 ኩንታል ይመገቡ ከነበረ almost ወደ 10 ኪሎ አካባቢ በመጀመሪያዎቹ ቀናት የእንቁላል ጣይ መኖን እንሰጣቸዋለን። ቀሪው 90 ኪሎ ደግሞ የቄብ መኖ ነው የምንሰጣቸው። በሁለተኛው ቀን ወደ 30 ኪሎ አካባቢ እንደዚሁ እናደርግላቸዋለን። የቄብ ዶሮን ደግሞ እንደዛው ወደ 70 ኪሎ አካባቢ እናደርጋለን። በሶስተኛው እንደዚሁ ወደ 50 ኪሎ የእንቁላል ጣይ መኖ እንዲሁም ደግሞ 50ውን ኪሎ ደግሞ የቄብ ዶሮ መኖ እያደረግን እየሰጠን ነው የምናለማምዳቸው። ምክንያቱም ብዙ ጊዜ የእንቁላል ጣይ ዶሮዎች መኖ በውስጡ ባለው የተለያዩ ንጥረ ነገሮች ዶሮዎች በብዛት ለከፍተኛ ህመም ቁርጠት እንዲህ ሲዳርጋቸው ይታያል። እና ያንን ነገር ለመከላከል ሲባል በብዛት እንትኑን እናስተካክልላቸዋለን። አመጋገባቸውን በጣም በጥንቃቄ እናደርጋለን። ያ ደግሞ ግድ ነው፣ አስፈላጊም ነው። ያንን ካላረግን ዶሮዎቹ ውጤታማ አያደርጉንም። ስለዚህ ሁልጊዜ የእንቁላል ጣይ ዶሮ መኖ በአመጋገብ ስርዓቱ ውስጥ የተሳካ እንዲሆኑ ብዙ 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 ነገሮች መደረግ አለባቸው። ከእነዚህ ነገሮች ዋናዎቹና አንዶቹ እንደዚህ እንደምታዩዋቸው አሁን እንግዲህ እንቁላል ጥለው ቁርስ በልተው በጣም በጥሩ ሁኔታ ላይ ይገኛሉ። እንደዚህ አድርገን ነው የአመጋገብ ስርዓታቸውን በአንድ ጊዜ ከቀየርነው ከፍተኛ ቁርጠት፣ ህመም፣ ድብርት ስሜት ሊሰማቸው ስለሚገባና የምግብ ፍላጎታቸውም ስለሚቀንስ ያንን ነገር በጣም እንትን እንላለን። አንድ አሁን ዶሮ እንደምታዩት እንቁላል ጥላ ነው። እንቁላል የጣለችውን ቶሎ ማንሳት መቻል አለብን። ካላነሳን አልፎ አልፎ መስበር እንደዚህ ይከሰታል። ያ ነገር እንዳይከሰት ሁላችንም ጥንቃቄ ማድረግ መቻል አለብን። ይሄ ጥቅሙ ምንድነው? ብዙ ጊዜ እንቁላል ጣይ ዶሮዎች እንደነገርኳችሁ እንቁላል የሚጥሉት በጣም በጣም ጥንቃቄ ያስፈልገዋል። ያንን ጥንቃቄ ካላደረግን ዶሮዎች እንትን አይሉም። አብዛኛውን ጊዜ እንደምታዩዋቸው ወጥተው አረንጓዴ ነገር መብላት እንደዚህ ይወዳሉ ዶሮዎች። ይሄን መብላታቸው ጥቅሙ ምንድነው? እነሱ በተፈጥሯቸው ነፈስ እንዲሉ ያደርጋል። ጠዋት ጠዋት ብዙ ጊዜ ማናፈሱ ደግሞ የተሻለ ነው። ስለዚህ ብዙ ጊዜ ክትትል ማድረግ ያለብን፣ ጥንቃቄ ማድረግ ያለን ከአመጋገብ ከውሃቸው ላይ ነው። እንደምታዩት ውሃቸው በጣም ንጹህ ነው። እዛ ጋር ይታያል። አሁን መውረድ ፈልገው ነው፣ ቆጥ ላይ ነው ያሉት እነዚህ። ውሃቸው በጣም ንጹህ ነው። ምግባቸውም በደንብ ስለበሉ ተክለ ቁመናቸው፣ ጤናቸው በጣም ይሄ እንትናቸውን አይቷቸዋል። እዚህ ጭንቅላታቸው ላይ ያለው ኩልኩልት የሚባለው በጣም ያምራል። Bright ናቸው። አመጋገብ ስርዓታቸውና ክትትል ሁልጊዜ ክትባት ይደረግላቸው። የክትባት አሰጣጥ ፕሮግራም እንደምታውቁት በተለያዩ ክትባት ፕሮግራሞች አሉ። ያንን በዝርዝር እንትኑ ላይ ጽፍላቸዋለሁ፣ ዩቱቤ ላይ ጽፋለሁ። ነገር ግን በየ2 ወሩ የሚደረገው የዚህ የላሶታ ክትባት መቅረት የለበትም፣ ጊዜያቸውን ማለፍ የለበትም። ምክንያቱም በየትኛውም ጊዜ ይህ outbreak ኡ ሊከሰት ይችላል። ያንን ለመከላከል ሲባል በየጊዜው የሚደረጉ የክትባት ክትትሎች ሁሌ ሁሌ መኖር መቻል አለባቸው። ያንን ካላደረግን በጣም በጣም በከፍተኛ ሁኔታ ጤናቸው ላይ ብዙ ችግር ይገጥመናል። ይህን መደረግ መቻል አለበት። የእንቁላል ጣይ ዶሮዎች ብዙ ጊዜ ከፍ እያሉ ሲመጡ እንቁላል በሚወርዱበት ጊዜ የ egg stimulant ወይም ፎርቲቪቲ ወይም ባዮ የሚባሉ የተለያዩ ንጥረ ነገር ያላቸው ነገሮች ይሰጣሉ። ለጊዜው ግን እነዚሁ አሁንም በጥሩ ሁኔታ ላይ ስላሉ እነዛን ነገሮች እንትን አንልም፣ አንሰጣቸውም። እና የእንቁላል ጣይ ዶሮ በጣም ውጤታማ ያደርጋል። እንቁላል መጣል ከጀመሩ ከ18ኛ ሳምንት እስከ 20ኛ ሳምንታቸው ጊዜ ድረስ በጣም ውጤታማ ያደርጋሉ። ለሚቀጥሉት እንቁላል መጣል ከጀመሩ ለሚቀጥሉት 530 ቀናት ከባለቤቶቹ ጋር በጥሩ ሁኔታ ይኖራሉ ማለት ነው። ነገር ግን እንቁላል ጣዮች በባህሪያቸው አንዳንድ ጊዜ ላባቸውን ስለሚያረግፉ፣ molt ስለሚያደርጉ ከ1 አመት ከ12 ወር ጀምሮ molt ያደርጋሉ። ለሚቀጥሉት 2 ወርና 3 ወር እንደዚህ እንቁላል ያቆማሉ። ያንን ግን በጣም በጥሩ ሁኔታ በእንክብካቤ ከያዝናቸው ዶሮዎች ጥሩና ውጤታማ ስለሚያደርጉን እዚህ ላይ መዘንጋት የለብንም። ሁልጊዜ ላባቸውን በሚያራግፉበት ጊዜ ምርት ቀነሱ ብለን ስለምናስብ አንዳንድ ጊዜ ምግብ እንጎዳቸዋለን ወይም ደግሞ እንሸጣቸዋለን። ይህ መደረግ የለበትም። ተፈጥሯዊ ባህሪ ስለሆነ ያንን ጥሩ ምግብ እየሰጠን ወደ ነበሩበት ወደ ተፈጥሯቸው ባህሪያቸው እንዲመጡ ማድረግ መቻል ትልቁና ዋናው የኛ ስራ ነው። እዚህ ላይ መዛነፍ የለብንም። እንደምታዩቸው ዶሮቹ አሁን ወጥተው እዛ አካባቢ ጋር እየበሉ ነው። አንዳንድ ጊዜ በተፈጥሯቸው ዶሮች መናፈስ ይፈልጋሉ። ይሄ ደግሞ ለጤናቸው በጣም ስለሚጠቅም ሁልጊዜ ክትትል ልናደርግ